ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ የ YouTube channel ቤተሰቦቻችን እንደምን ሰንብታችኋል? ዛሬም ልክ እንደ ወትሮ በሌላ ቪዲዮ ብቅ ብለናል ማለት ነው። የዛሬ ቪዲዮአችን ወይም የዛሬ ትምህርታችን የሚያሳይም የሚያጠነጥነው እዛው ሂሳብ ሆኖ ስምንተኛ ክፍል ላይ ነው የምናየው ማለት ነው። የስምንተኛ ክፍል ምዕራፍ 3 ስለ linear እና inequality የሚል አንድ chapter አለ። ከእሱ chapter ላይ ስለ revision of Cartesian coordinate system የሚል ላይ እዛ sub topic እሱ ላይ እናያለን ማለት ነው። ወደ ትምህርታችን ከመግባታችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ እንዲሁም subscribe ስታደርጉ የደወል ምልክቷን በመንካት all በማድረግ ለሌሎቹ እንዲደርስ ማድረግ እንችላለን ማለት ነው። በቀጥታ ወደ ትምህርታችን እንመለስ። እዚች ጋር እንደምትመለከቱት እዚህ ጋር የሳልኩት ምስል አለ ማለት ነው። ስለ እሱ detail ለመናገር እሞክራለሁ። አብራችሁን እስከ መጨረሻው ድረስ እንደምትከታተሉኝ ተስፋ አደርጋለሁ። እዚች ጋር ሁለት መስመሮች አሉ። አንደኛው ከላይ ወደ ታች ያሰመርነው መስመር አለ። ሁለተኛ ደግሞ ከግራ ወደ ቀኝ ወይም ደግሞ ከቀኝ ወደ ግራ ያሰመርናቸው ቀጥታ መስመሮች አሉ ማለት ነው። So እነኚህ መስመሮች ሌላ ስማቸው number lines ተብሎ ይጠራሉ ማለት ነው። እነኚህ number lines እርስ በራሳቸው ይቆራረጣሉ ማለት ነው። Cross each others ያደርጋሉ ማለት ነው። እርስ በራሳቸው በሚቆራረጡበት ሰዓት plane ይፈጥራሉ ማለት ነው። ሁለቱም plane ይፈጥራሉ ማለት ነው። ይህ የሚፈጥሩት plane Cartesian coordinate plane ተብሎ ይጠራል ማለት ነው። ይህ Cartesian coordinate plane ተብሎ ይጠራል ማለት ነው። በእነዚህ በ Cartesian coordinate plane ውስጥ እንግዲህ እንደምትመለከቷቸው በ plane ኑ ላይ የሚፈጠሩ coordinate point ኦች form ይደረጋሉ ማለት ነው። እነኚህ coordinate point ኦች፣ የ Cartesian coordinate point ኦች ስያሜ ያላቸው ማለት ነው። ማለት ምን ማለት ነው? በዚህ በተፈጠረው ወይም ደግሞ form በሆነው በ Cartesian coordinate plane ላይ ማንኛውም number represent በምናደርግበት ሰዓት የራሳቸው የሆነ ስም አላቸው ማለት ነው። እዚች ጋር position of any numbers which is formed in the Cartesian coordinate plane ላይ formed የሚሆነውን number ሁልጊዜ represent የሚደረገው በ ordered pair ነው represent የሚደረገው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት የመጀመሪያው coordinate point ኣችን፣ የመጀመሪያው coordinate point x axis ይባላል። የሁለተኛው coordinate point ደግሞ y axis ተብሎ ይጠራል ማለት ነው። በሌላ ስማቸው የመጀመሪያ coordinate point x axis ተብሎ ሲጠራ የሁለተኛው point ኣችን ወይ coordinate point ኣችን ደግሞ y axis ተብሎ ይጠራል ማለት ነው። እዚህ ጋር x axis ኡ abscissa የሚል ስም ስንሰጠው y coordinate point ደግሞ ordinate የሚል ስያሜ እንሰጣቸዋለን ማለት ነው። ስለዚህ እዚች ጋር እንደምትመለከቱት እነኚህ በ Cartesian plane ላይ የሚፈጠሩ coordinate point ኦች ደግሞ እዚህ ጋር አራት ቦታ ላይ ይፈጠራሉ ማለት ነው። አራቱም ቦታ ላይ coordinate point ኣች ወይም Cartesian coordinate plane ኑ ለሁለት ወይም ለአራት ይከፍሏል ማለት ነው። Sorry፣ ለአራት እኩል ቦታ ይከፍሏል ማለት ነው። የመጀመሪያው quadrant እነኚህ የሚከፍላቸው part ኦች quadrants ብለን እንጠራቸዋለን ማለት ነው። ያ ማለት quadrant 1፣ quadrant 2፣ quadrant 3 up to quadrant 4 ድረስ አሉት ማለት ነው። እያንዳንዱ quadrant ላይ የመጀመሪያው first quadrant ይባላል። ይሄኛው ሌላ ስሙ first quadrant ላይ እንዲህ አድርገን ማስቀመጥ እንችላለን ማለት ነው። ቀጣይ ደግሞ second quadrant ነው። ይሄኛው second quadrant፣ ይሄኛው ደግሞ third quadrant ነው። ይሄኛው fourth quadrant ነው። እነኚህ fourth እያንዳንዱ quadrant ላይ የሚፈጠሩ coordinate point ኦች የራሳቸው የሆነ value አላቸው ማለት ነው። ምን ማለት ነው? እዚች ጋር በደንብ እንድትመለከቱት የምፈልገው የመጀመሪያው x axis መጀመሪያ ላይ ያለው x mean የኛው x axis ኡ positive ሲሆን እንደገና ደግሞ የ y axis ኡ positive ነው የሚሆነው። ምን ማለት ነው? ይሄኛው በ first quadrant ላይ ከዚህ እስከዚህ ድረስ ያለችዋን y axis ይባላል። ከ origin ordinate ወይም ደግሞ origin ተብሎ ይጠራል። ይሄኛው part origin ተብሎ ይጠራል ማለት ነው። የዚህኛው origin ተብሎ ይጠራል ማለት ነው። የዚህ origin ደግሞ value ዜሮ ነው የሚሆነው ሁልጊዜ ማለት ነው። ስለዚህ ከ origin ኑ ወደ ላይ በምንወጣበት ሰዓት y axis ተብሎ ይጠራል። ከ origin ኑ ወደ ቀኝ በምንሄድበት ሰዓት X axis ተብሎ ይጠራል ማለት ነው። ስለዚህ y axis ኡ እዚህ ጋር እንደነገርኳችሁ ordinate ነው። X axis ኡ እዚህ ጋር እንደነገርኳችሁ abscissa ነው ማለት ነው። የእነዚህ የሁለቱም coordinate point ኦች value positive ኦች ናቸው ማለት negative አይደሉም ማለት ነው። Second quadrant ላይ ልክ በምንመጣበት ሰዓት አሁንም y axis እና x axis ይኖረናል ማለት ነው። በእነዚህ በ second quadrant ላይ የምናገኛቸው point ኦች በ x axis የሚገኘው point negative ሲሆን በ y axis የምናገኘው point positive ነው የሚሆነው። እዚህ ጋር negative ይሆናል ማለት ነው። Second quadrant ላይ ደግሞ ስንገባ፣ በ second quadrant ላይ ስንገባ እዚህ ጋር እንደምትመለከቱት ይሄኛው x axis ነው፣ ይሄኛው y axis ነው የሚሆነው። ስለዚህ ከ origin ተነስተን ወደ ላይ በምንሄድበት ሰዓት positive ነው የሚሆነው value። ከ origin ኑ ተነስተን ወደ ታች በምንወርድበት ሰዓት የ y axis ኡ negative ነው የሚሆነው ማለት ነው። ከ origin ኑ ወደ ግራ በምንሄድበት ሰዓት የ x axis negative ነው። ከ origin ኑ ወደ ቀኝ በኩል በምንሄድበት ሰዓት የ x axis positive ነው የሚሆነው ማለት ነው። ስለዚህ አሁን በነገርኩት ምሳሌ መሰረት ከ origin ኑ ወደ ግራ በምንሄድበት ሰዓት የእያንዳንዱ የ x value ዎች ወይም ደግሞ coordinate of x, I mean x coordinate point ላይ የምናገኘው ነጥብ negative ይሆናል ማለት ነው። እንዲሁም ደግሞ በ y axis ላይ የምናገኘው point negative ይሆናል ማለት ነው። ወደ fourth quadrant ላይ በምንገባበት ሰዓት ከቀኝ ወደ ከ origin ወደ ቀኝ በምንሄድበት ሰዓት የ x axis positive ይሆናል። ከቀኝ I mean ከ origin ወደ ታች በምንወርድበት ሰዓት የ y value negative ይሆናል ማለት ነው። ስለዚህ እያንዳንዳቸው እዚች ጋር value አላቸው ማለት ነው። ያ ማለት ምን ማለት ነው? In the first quadrants all points are positive ናቸው። All positives are positive are all points are positive ኦች ናቸው ማለት ነው። ስለዚህ እነዚህ positive sign አላቸው ወይም positive ኦች ናቸው ማለት ነው። In the second quadrant ላይ ግን ስንገባ፣ በ second quadrant ላይ ስንገባ x axis ኡ የ x axis less than zero and y axis ኡ ደግሞ greater than zero። ምን ማለት ነው? ወደ second quadrant ላይ በሚመጣበት ሰዓት የ y ዋጋ positive ነው፣ የ x ዋጋ negative ነው። Negative ነው ካልኩኝ ምን ማለት ነው? የ x ዋጋ ሁልጊዜ ከዜሮ ያነሱ ናቸው፣ የ y ዋጋ ደግሞ ሁልጊዜ ከዜሮ የበለጡ ናቸው ማለት ነው። First quadrant ላይ በምንሄድበት ሰዓት፣ እዚህ ጋር first quadrant ላይ በምንሄድበት ሰዓት x greater than zero and y also greater than zero፣ y x ም ከዜሮ ይበልጣሉ ማለት ነው። ወደ third quadrant በምንሄድበት ሰዓት፣ so in the third quadrants all points are negative አይሆኑም እና positive ም አይሆኑም ማለት ነው። ያ ማለት ምን ማለት ነው? የ x ዋጋ less than zero፣ ይኸው እዚህ ጋር እንደምትመለከቱት አሁንም የ x ዋጋ ከዜሮ ያነሰ ነው፣ እንዲሁም ደግሞ የ y ዋጋ ከዜሮ ያነሰ ነው። ስለዚህ and y is also less than zero ማለት የ y ዋጋ ከዜሮ ያነሰ ነው ማለት ነው። ወደ fourth quadrant ላይ ስንመጣ፣ fourth quadrant ላይ ማለት ምን ማለት ነው? X axis ወደዚህ ነው፣ እንደዚህ y axis ደግሞ ከዚህ ከ origin ኑ ወደ ታች በምንወርድበት ሰዓት የምናገኘው value። ስለዚህ እዚህ ጋር የመጀመሪያ coordinate ቅድም እንዳወራነው x coordinate point ብለናል። የሰከንዱ ደግሞ y coordinate point ብለናል። ስለዚህ x positive ከሆነ ያ ማለት ምን ማለታችን ነው? X is greater than zero and y is less than zero ነው ማለት ነው። ስለዚህ የ y ዋጋ ከዜሮ ያነሰ ነው ማለት ነው። So እዚች ጋር ይህ እንደዚህ አድርገን በቀላሉ መረዳትም እንችላለን ማለት ነው። የዛሬ ትምህርታችን ይህን ይመስል ነበረ። ከዛሬ ትምህርት ላይ መልካም ነገር እንዲሁም ጥሩ ነገር እንደገበያችሁ ወይም እንዳገኛችሁ ተስፋ አደርጋለሁ ማለት ነው። ለዚህ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሆናለን ማለት ነው። ሀሳብ አስተያየት ካላችሁ በ comment box ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችንም ቸር እንሰንብት።